ሄለን ገብረ አምላክ ኤርትራ ውስጥ ለእስረኞች የሕክምና አገልግሎት ስትሰጥ ቆይታለች። ወደ ኢትዮጵያ ከመጣች 2 ዓመት ባይሞላትም ለኢትዮጵያውያን እንዲኖራት የተደረገው የጥላቻ ስሜት ግን ከባድ ነበር።
የኤርትራ ሕዝብ ደግሞ የኢትዮጵያ ሕዝብ imagine ያደረገው እንደዚህ አይደለም። አሁን ደግሞ እኔ እንደ victim የሆንኩት፣ victim ነኝ ማለት ግዳይ ነኝ ማለት ነው። ኢትዮጵያዊ ልክ እንደዚህ ወንድሜ አይመስለንም ነበር በራሴ ማለት ነው። እንደዚህ የኤርትራዊ ፍቅር ያለው ክብር ያለው አይመስለንም ነበር ማለት ነው። መጀመሪያ ድንበር ላይ ስገባ ከኤርትራ ስመጣ ማለት ነው ስክ እንትን ነበረን ውስጤ አልተረጋጓም። ምክንያቱም አንዳንድ ወሬ ነበረ እንደዚህ በቃ ወደ ኢትዮጵያ ስትገባ የማታውቀው ወታደር ይደፍርሃል ምናምን ምናምን የሚል ወሬ ነበረ። ከዛ አሁን ደግሞ ይሄ ሁሉ ችግር መከራ አሳልፌ መጥቼ በኢትዮጵያ ወታደር ልደፈር ማለት ነው ብዬ አሰብኩት። ከዛ ስንገባ ወታደሮች ማለት ነው ኑ በቃ አረፍ በሉ፣ ሻይ ጠጡ፣ ገላችሁ ታጠቡ፣ ውሃ ጠጡ ምናምን ስሉን አለቀስኩ ማለት ነው።
ከዛን ጊዜ ጀምሮ ሄለን ስለ ኢትዮጵያ ያላት አመለካከት ተቀይሯል። ከሷም አልፎ የወንድሞቿን አመለካከትም ለመቀየር ጥረት ጀምራለች።
ከዛ ቀን ጀምሬ ደግሞ በቃ ባለን አቅም ሰላም የፈለኳት ነበር ማለት ነው። በአቅሜ ደግሞ ለወንድሞቼ ያስረዳሁት ነበር ማለት ነው። ኢትዮጵያ እንደዚህ አይደለም፣ ኢትዮጵያው ማለትም እንደዚህ እንደዚህ አይደለም፣ ወንድሞች ነን፣ እንደዚህ እንደዚህ ነው። እኛም ህዝብ ነን፣ እንደ ህዝብ ማሰብ እንጂ የፖለቲከኞች ወይም የመንግስቶች እንትን ሰምተን መሸወድ የለብንም። እኛም ያስፈልገን ሰላም ነው።
አሁን ለወንድሞቿ ኢትዮጵያውያን ወንድምና እህቶቿ መሆናቸውን በልበ ሙሉነት ትናገራለች። ለእርሷም ሆነ ለሌሎች ለዚህ ማስተማመኛ የሆናቸው ደግሞ የኢትዮጵያ መንግስት የሰላም ጥሪ ነው። ለሰላም ሀሳቡ ሁለቱም መንግስታት ይሰሩበታል ብላ ማሰቧ ደግሞ ሌላ ደስታ ፈጥሮላታል። ለዚህ ምክንያት አላት።
በጣም በዚህ ነገር የተጎዳ ህዝብ አለ። አንድ ወንድም ኤርትራ፣ አንድ ወንድም ደግሞ ወንድማሞች ሆኖ አንድ በኤርትራ አንድ በኢትዮጵያ ሆኖ ሌላ ቤተሰብም እንደዚህ የተባታተነ የተሰቃየ ብዙ ቤተሰብ አለ። እዛ ደግሞ መፍትሄው እስካሁን ስንጠብቅ ነበረ ማለት ነው። የኤርትራ ህዝብም ልክ እዚህ መጥቼ እንዳየሁት የኢትዮጵያ ህዝብ ለሰላም በጣም ፍላጎት አለው። ይሄኛው ነገር ደግሞ አሁን በጣም ደስተኛ ነኝ በዚህ ነገር ማለት ነው። የምንፈልገው ነገር ነው የመጣው። ምክንያቱ ከሰላም የሚበልጥ ነገር የለም። ሰላም ካለ ችግርህን መፍታት ትችላለህ። ሰላም ካለ ልታድግ ትችላለህ። ሰላም ካለ ሁሉ ነገር አለ ማለት ነው።
በኤርትራ ማስታወቂያ ሚኒስቴር በጋዜጠኝነት ሲያገለግል የቆየው በረከት አብርሃም የሰላም ሀሳቡ ከማንም በላይ ለኤርትራውያን በተለይም ለወጣቱ እንደሚጠቅም ያስባል። ለዚህ መነሻ የሆነው ደግሞ ለኤርትራ ወጣቶች የችግር መነሻ ሁለቱ ሀገራት የገቡበት ችግር መሆኑን በአስመራ መምህር የነበረው አሁን ኢትዮጵያ ገብቶ ኢትዮጵያዊት አግብቶ የሁለቱንም ሀገራት ደም የተጋራ ልጅ ባለቤት የሆነው አሸናፊ ተክላይ ይናገራል።
ኤርትራውያኑ የሰላም ጥሪው በዚህ መልኩ ከኢትዮጵያ በኩል ባይመጣ ኖሮ ሰላም መቼም እንደማይመጣ ያስባሉ። አሁን ለሰላም ጥንስስ እየተጠነሰሰ ነው። የነ ሄለን ተስፋ ብዙ ሆኗል። ያን ተስፋ እውን ለማድረግ ደግሞ ሊታሰብበት ይገባል ያሉትንም ጠቁመዋል።